ሆሳዕና ማለት አቤቱ አሁን አድን ማለት ሲሆን ሌላኛው ትርጉሙ መድኃኒት ማለት ነው። ኢየሱስ ክርስቶስ ወደ ኢየሩሳሌም ላይ ኃጢአቷን አይቶ በአህያ ላይ አልቅሶላት ወደ እሷ እየሄደ ጡትን የሚጠቡ ሕፃናት ሆሳዕና እያሉ እያመሰገኑ ጨርቅና ዘንባባ እያነጠፉለት አይሁዳውያን ሕፃናትን ዝም ሲያስብሉ የቢታንያ ድንጋይ አንደበት አውጥቶ እየዘመረለት ክብረ በዓል ነው።
ሆሳዕና የተደረገበት ኢየሱስ ክርስቶስ ከናዝሬት ወደ ኢየሩሳሌም በመጣበት ጊዜ ሕፃናት ጨርቅና ዘንባባ ጡትም የሚጠቡ ጨርቅና ዘንባባ አንጥፈው ያከበሩበትን በዓል ለማሰብ ነው።
ከዘጠኙ የቤተክርስቲያናችን አበይት በዓላተ እግዚእ ከሚባሉት አበይት በዓላት አንዱ ነው። ለምሳሌ ጽንሰቱ፣ ልደቱ፣ እርገቱ፣ ትንሳኤው እንደዚህ ጰራቅሊጦስ የመሳሰለው ከነዚህ ውስጥ አንዱና ዋነኛው በድርጊት የተፈጸመ ከነገረ ድነት ጋር ግንኙነት ያለው በዓል ሆሳዕና ተብሎ በልዩ ስርዓት ይከበራል። ከሕፃናት አንደበት ምስጋናን አዘጋጀ ከሚጠቡ ከሕፃናት አንደበት የሚል በመዝሙር 8 ላይ ቅዱስ ዳዊት የተናገረዋል። እኒህን መሰል ትንቢቶች በሆሳዕና ዕለት የተደረገውን ሕፃናት ሳይቀር ሆሳዕና በአርያም እያሉ እንደሚያመሰግኑ አንደበታቸው እግዚአብሔርን ለማመስገን እንደሚከፈት ቀድሞ በተነገረው መሰረት የነቢያቱ ትንቢት ፍጻሜ ሲያገኝ እነሆ ንጉሥሽ በአህያና በአህያይቱ ግልገል ወይም በውርንጭላይቱ ሆኖ ወደ አንቺ ይመጣል ይላል።
እንደኛ ያሉ ህፃናት ናቸው ሆሳዕና በአርያም እያሉ የዘመሩለት። በጣም ብዙ ነገሮች ናቸው። ለምሳሌ ለኛ ህፃናት ልዩ ልዩ ዝግጅት ይደረጋል። እኛም እኛ ህፃናት ዝማሬውን መዘመር ጌታችን መድኃኒታችን ኢየሱስ ክርስቶስ ማመስገን አለብን። እናም እኛ ብንዘምር ለጌታችን ምንም ቢጨምርልን ቢቀንስልን ነገር የለም። ነገር ግን እኛ ጌታችን ኢየሱስ ክርስቶስን ስለምናስደስተው ሆሳዕና እናከብራለን።
ብዙ ህጻናት እኔንም ጨምሮ ሆሳዕና በአርያም እያልን እናከብራለን። ይህም በዛን ጊዜ የተፈጸመውን ነገር ለማሰብ ስለሆነ ደስታ ይሰማኛል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያ ጀርባ ላይ ባለ ሰዓት ያው ዘንባባ እያነጠፉ እንዲሁም ደግሞ ልብሳቸውንም እያነጠፉ በክብር ስለተቀበሉት ሕፃናቶችም እንደዚሁ በዕለቱ እየዘመሩ ምን እያሉ ያው እናከብረዋለን ማለት ነው።
ከናዝሬት ወደ ኢየሩሳሌም ሲመጣ ሰዎች እና ህፃናት ሲዘምሩ ሰዎች ደግሞ ዘንባባና ጨርቅ ስላነጠፉ
እንኳንስ አንተ የተቀመጥክባት አህያ መሬት ሊነካት አይገባም እያሉ ክብር እየገለጡ ቀድሞ በመዝሙር 117 ላይ የተነገረውን ሆሳዕና የሚለው በሌላ አገላለጽ አቤቱ አሁን አድን የሚለውን ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም እያሉ የዘንባባ ዝንጣፊ ይዘው ሕፃናትና ሽማግሌዎች ሕዝቡ ሁሉ አመሰገኑት።
በአህያ ላይ ተቀምጦ የሄደበት ምክንያት በዛን ዘመን ወቅት እግዚአብሔር የተናቁ ሰዎችን ስለማይጥል አህያ ደግሞ በዛን ጊዜ የተናቀች ነበረ። እንዲሁም ሌላኛው ምክንያት የነብዩ ዘካርያስ ትንቢት ትሑትም ሆኖ በአህያ ላይ ይመጣል ተብሎ የተነገረውም እንዲፈጸም ነው።
የአዳም ልጅ ነፃ ለመውጣቱ መቅረቡን መዳረሱን የአህያይቱ ምሳሌ ነው። ሌላው አህያይቱ በተናቀ ሞቱ የሞቱ ምሳሌ ነች። በተናቀ ሞቱ ኢየሱስ ክርስቶስ የሰው ልጆች ከሞት ወደ ሕይወት የማሸጋገሩ ምሳሌ ነው። ሌላው አህያ ላይ የተቀመጠ ሮጦ ማያመልጥም፣ የፈለገውም ያገኘዋል። ኢየሱስ ክርስቶስም ከሌላ እንስሳ አህያን መምረጡ እንደዚሁም ብትፈልጉኝ የማታጡኝ ላመነብኝ ከብሬበት ወደ መቅደስ ማስገባው ለሁሉም እገኝ ነኝ ሲል ነው።
ሌላው የትህትና መገለጫ ነው። የመጣውም አስቀድሞ ሲወለድም በቤተልሔም ነው። ኋላም የተቀመጠው ደግሞ በአህያ ላይ ነው። ኋላም ሐዋርያትን ዝቅ ብሎ እግር ነው ያጠበው። ስለዚህ ለልዕልና ሳይሆን ለትህትና፣ ምክንያቱም በባህሪው ክቡር ነው።
ወንጌሉ ያመናችሁ እንኳን ለሆሳዕና በዓል አደረሳችሁ፣ እንኳን ለሆሳዕና በዓል አደረሳችሁ።